አሽሩካ ቻናል። የሜላትና የሄኖክ ነገር ፍቅር ወይስ ጓደኝነት?
ሀገር አውቃለሁ።
አወቀልኝ። እሺ እወቁልኝ እንግዲህ።
ደስ ይላል። ወደፊት ስንት ልጅ መውለድ ሀሳብ አለሽ?
አራት።
እውነት?
ከማን?
እወቁልኛል።
አዎ ነው እንዴ? እሺ ከኔ ነው። ግን በአራት አይቆምማ እንደዛ ከሆነ።
ወደ ስድስት።
ስድስት።
እግዚአብሔር የሰጠንን በቃ።
በቃ።
በቃ እዚህ
ያው እነሱ መጠባበሳቸውን አያቆሙ፣ እኛም መፈትፈታችንን አናቆም። ቀጣይ ተረኞች ሁለት አመለ ሸጋዎች አንድ ላይ የመጣመራቸው ነገር እየተፈተፈተ ይገኛል። እነሱም በሾርኔ እወቁልን ብለውናል። ይህ ነገር እውነት ነውን? አሽሩካችን ምርጣችን አጣራልን ባላችሁኝ መሰረት የረጋ ወተት ቅቤ ወጧል ብዬ ከምንጩ ከባለቤቶቹ አጣርቼ 100% የተረጋገጠ ነገር ልፈተፍትላችሁ ከች በኮረኮንች ብያለው። አሽሩካ ፍትፈታ ይመቻችሁ።
ሁሉም ነገሩ ያምራል። በቃ።
ሰላም ሰላም ምርጦች፣ ባላችሁበት ሁሉ መልካም ነገር ይግጠማችሁ። ለሳቅ ለጫወታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ እያልኩኝ ለጉሮሮ የምትመቸውን ፍትፍቴን እንካችሁ እላለሁ። አሽሩካ የምርጦች ምርጫ። Subscribe አድርጎኝ።
ደርሰሽ ባየሽልኝ ገላዬ እንደሳሳ፣ እንደርሰሽ ባየሽልኝ አካሌ እንደከሳ፣ እንዴት ያንቺን ጠረናሄ ያንቺን ገላ ልርሳ፣ ያንቺን አካል ልርሳ።
ደርሰሽ ባየሽልኝ አካሌ እንደሳሳ በፍቅርሽ ጠብ ብዬልሻለሁ እያላት ነው። እሷም ውብ እንደሆነ የፍቅር አይኖቿን ክብልል እያደረገች ውስጤ ነህ ብላ በሁኔታዋ እየተናገረች ነው።
ቁመቱ ደስ ይላል።
ቁመ ነው።
ከዛ ውጭ
ምን?
ብዙም ደስ አይልም። ከዛ ውጭ።
እግዚአብሔር ያክብርልኝ እንግዲህ።
እዚህ አት ጎሳዬ ክሊፕ ላይ እውነት?
በጣም ቆንጆ ነበር። በጣም በእውነት እንደውም እዛ ላይ ነው ብዙ ያደነኩት እዛ ላይ ነው።
የዘፈን ሜሉን እንትን አይላት።
እዚህ ቁጭ ባልሽ
አንተ
ዝም ብለሽ።
ቁጭ ባልሽ።
ብቻ ምን አለፋችሁ የፍቅር ምልክቶች በማለት የተነጋገርናቸውን ነገር አይተንባቸዋል። ይደናነቃሉ፣ ይደሰታሉ፣ ብዬሽ አልነበረ ይባባላሉ። ይኸው አይናችን ላይ ይጀናጀናሉ። ከሰሞኑ የኮማቾች ሁሉ ተማጽኖ እረ በተጣመራችሁ ደስ ትላላችሁ ምናምን ነበረ። ወይ ኮማቾች ግርም ነው እኮ የምትሉኝ። እንኳን ሐሳቡ ያለውን ሐሳቡ የሌለውን ታጋባላችሁ። ተጣበሱ፣ ተጋቡ፣ ውለዱ ብላችሁ ስትኮምቱ እኮ የሰርግና የዳይፐር ወጪ ስፖንሰር የምታደርጉ ነው የምትመስሉት። ለማንኛውም ጸሎታችሁ የዳበሰው ወድቆ አይወድቅም ባይ ነኝ። ጥበብ ከቦታው ጠራቻቸው፣ አጅሬው ፍቅር ደግሞ አተያያቸው። የሁለቱን የሰሞኑን ማይማራኪ show በጨዋታ መልክ የተገለጸ ፍቅርን ያልጠረጠረ ተመነጠረ ብያለሁ።
የምትናገረው ሁሉ ስለኔ እውነቷን ነው።
እውነቷን ነው።
Yeah።
የምር?
Yeah።
Okay። የመግባባታችሁ ደረጃ እስከዚህ ድረስ ነው?
ይቀጥላል።
ይቀጥላል።
ይቀጥላል ገና።
ይቀጥላል። አዎ።
እሱ ያው ጎበዝ ነው።
አይደለሁም።
በጣም ጎበዝ፣ ድምፁ በጣም ቆንጆ ነው።
እውነት?
አዎ።
ነኝ ሜሉዬ? አይ አይደለሁም። ባለፈው እኮ ስቀሽብኛል።
አይ እኮ ግን ቆንጆ ነው ብያለሁ።
አወራራቸው፣ አኳኋናቸው የሆነ ምርጥ ውህደት እንዳላቸው ያሳብቅባቸዋል። በቃ የሆነ ኬሚስትሪያቸው የሚገጣጠም አይነት ሰዎች ይመስላሉ። እንደ ጥበብ ፍቅር ሳትጠራቸው የቀረች አይመስለኝም። መናውቴ ረጋ በሎ ቁርጡ ይነገራቸዋል።
ሜሊ ድምጿን ትወዷል?
በጣም።
ስተዋራ ያለው ድምፅ።
በጣም።
ስተዋራ ያለው እውነት?
ብዙ ጊዜ ነግሬያታለሁ። አዎ። አይደል ሜሉ?
አዎ ነግሮኛል። አዎ።
ሌላ ምንም የሚያምር ነገር የለም። ድምጿ ብቻ ነው።
አንድ ውጪ ልረጋጋ፣ ውጪ ላዋራው አንድ።
ፍቅር የማይጠራው የለም። ሁሉም በየተራ ለፍቅር በፍቅር ይንበረከካል። ያደለው ተሳክቶለት ፍቅሩን አጣጥሞ ያሁ ተብሎ ሲጨፈርለት፣ ሌላው በክህደት በእንባ እየታጠበ በጸሎት ቀኑን ይጠብቃል። ፍቅርና ሞት አንዴ ነው ያለም ለብቻው ሕይወትን ይገፋል። እረ ፍቅር ደጋግሞ ይይዛል ያለም እድሉን ደጋግሞ ይሞክራል። Friend request ኡን ደጋግሞ ይልካል አልኳችሁ። ለምን ተብሎ ተስፋ መቁረጥ? ለመሆኑ እናንተ ከየትኛው ናችሁ? የሆነ ሆነና ቲማቲም ከጎኑ የተደረገበት ሽሮ በቃሪያ የምመሰጥበት ምግብ ነው ትላለች ይዲዲያ የተባለች ቆንጅዬ ልጅም አለቻት። ጎርነን ብሎ ለጆሮ ደስ የሚለው ድምጿ መለያዋ ነው። ቆንጅዬ የረጋ ጸባይ የተላበሰች ናት። የወላፈኗ ተዋናይት ሜላት ነብዩ አጅሪት በሚሊዮነር የአርቲስቶች list ውስጥ የምትገኝ አይነት ነች። ተዋናይት፣ የማስታወቂያ ባለሙያ፣ የሽቶ መነጽርና ሰዓት ነጋዴ፣ በቅርቡ በሚለቀቅ ፊልምም ወደ ፊልም ፕሮዲውሰርነት የተንደረደረች ናት። ሜላት መንፈሳዊ ሕይወት የሚማርካትና መንፈሳዊ ስፍራዎችን መጎብኘት የሚያስደስታትም ናት። ማዕዶት ዘኢትዮጵያ የተባለ ታሪክና ሃይማኖትን የምታስቃኝበት ዩቲዩብ ቻናልም አላት። ከቻናሉ የሚገኘው ሙሉ ገቢም ለገዳማትና ለመንፈሳዊ አገልግሎት እንደሚውል ትናገራለች። መልካም ደስ የሚል ወገናዊ ተግባር ነው። ሜላት ከወላፈን ተከታታይ ድራማ በተጨማሪ 10 ፊልሞች ላይ እንደተወነች ትናገራለች። ቀዮ የመጀመሪያ ፊልሟ ሲሆን ስሌት፣ የምትበላ ወፍ፣ ሂያብ፣ ሳንተያይ ችሎታዋን ካስመሰከረችባቸው ፊልሞች ይጠቀሳሉ። ሳሚዳንና ልጅ ሚካኤል ፋፍ በተጫወቱበት አይዞሽ ዘፈን ክሊፕ ላይም ተሳትፋለች። እሱ በበኩሉ commentator ኦች ወንዳ ወንድ ቁመና አለው እያሉ ያንቆለጳጵሱታል። ኦኦ ይህን ፎንቃ እንደገባላት በአይኖቿ የምትናገረው ሜላትም መስክራለታለች። ተዋናይና የማስታወቂያ ባለሙያ ነው። የመጀመሪያ ድራማ ተሳትፎው በዘመን ድራማ ላይ ነፃነትን ሆኖ በጉልበትም በፍቅርም የማስጨነቅ የትወና ብቃቱን አስመስክሯል። ሄኖክ ድንቁ ሼመንደፈር በቅርቡ የተለቀቀ ሄኖክ የተወነበት ፊልም ነው። ልቧን አልፎ በተሰኘው የጎሳዬ ተስፋዬ ክሊፕ ላይም አድናቆት ተችሮታል። ለእናቱ ልዩ ፍቅር ያለው ሄኖክ እናቱን ሲያነሳ አብሮ የሚጠራት የፍቅር አጋር አግኝቷል። ያው ተነፈስኩት እንግዲህ። እንዳረጋገጥኩት አዎ ተዋንያኑ ቅልጥ ምሰጥ ያለ ፍቅር ጀምረዋል። ውህደታቸው በብዙዎች ዘንድ ሲገመት የነበረውን ፍትፈታ እውነት አድርጎታል። አጅሬዎቹ የዋዛዎች አይደሉም። Interview ዎችን ሳይቀር አብረው እየቀረቡ ፍቅራቸውን እያደሩት ነው። እኛም ጠርጥረን ነበረ። ፍቅር እንዲህ በእናንተ ዘንድ ከከበረ ያዝልቃችሁ፣ መጨረሻችሁን በመልካም ያሳየን፣ ለሚቀጥለው ክብር ያብቃችሁ እንላለን። የሁለቱ በፍቅር የመጣመር ዜና ይህንን ይመስላል። ፍቅር ደስ የሚያሰኝ ነገር ነው። ሌሎችንም የሚስብ የሚማርክ ነው። በሌሎች ፍቅር መደሰት ያለ ነውና የፈተፈታችሁም መልካም ዜናው እንደሚያስደስታችሁ እርግጠኛ ነኝ። ስለተከታተላችሁኝ ምርጫችሁ ስላደረጋችሁኝ አመሰግናለሁ። ሄኒንና ሜላትን ያላችሁ እስኪ ልያችሁ እያልኩኝ እሰናበታለሁ። መልካም ምኞታችሁን ግለጹላቸው። ፍላጎታችሁ ሰምሯል። መረጃውን ላደረሱኝ ለጉዳዩ ባለቤቶች ምስጋናዬ ከልብ ነው። ቅውጥስ አድርገው የነበርኩት የእናንተው አሽሩካ ነበርኩ። ሰብስኩካ ለአሽሩካ፣ ላይኩካ ለአሽሩካ አይዘነጋም። የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል